ከመሪዎች አስቀድሞ የሚካሄደው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ስብሰባ በዛሬው ዕለት ተጀምሯል። ቀዳሚም የምናደርገው ይህንኑ የተመለከተውን ዜና ነው። በዚሁ ጉባኤ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን እየተሳተፉ ሲሆን፣ በጉባኤውም የአፍሪካን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ማፋጠን በሚሉ ርዕሶች ይመክራሉ ተብሏል። ከዚህም በተጨማሪ ከቀጠናዊ የኢኮኖሚ ማህበረሰቦች፣ ከአፍሪካ ልማት ባንክ፣ ሌሎች የአፍሪካ ተቋማትና የተባበሩት መንግስታት ድርጅት የኢኮኖሚ ኮሚሽን ያለው ትብብርና ትስስር እንዲጠናከር የማስተዋወቅ ስራ ያከናውናል። የአስፈጻሚ ምክር ቤቱ የፊታችን ቅዳሜና እሁድ በሚካሄደው 35ኛው የህብረቱ የመሪዎች ጉባኤ ላይም በሚቀርቡ ረቂቅ አጀንዳዎች ላይ ይወያያል ተብሎ ይጠበቃል። የአፍሪካ ህብረት የአስፈጻሚ ምክር ቤት በህብረቱ አባል ሀገራት የጋራ ፍላጎት የሆኑ የፖሊሲ ጉዳዮችን የሚያስተባብርና ውሳኔ የሚሰጥ ነው። በመጪው ቅዳሜና እሁድ በሚካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ኢትዮጵያ ሁሉን አቀፍ የአፍሪካ ግብርና ልማት ፕሮግራም ካፕዴን ትመራለች ተብሏል። ይህ የተባለው የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው ሳምንታዊ መግለጫ ላይ ሲሆን፣ የምግብ ፕሮግራሙ እንደ አውሮፓውያን አቆጣጠር በ2003 በወጣው በማፑቶ ድንጋጌ ላይ ተመስርቶ የወጣ መሆኑንና በመላ አህጉሪቱ እየተፈጸመ ስለመሆኑ ሰምተናል። ሁለት ግቦች እንዳሉት የሚነገረው ፕሮግራሙ በአፍሪካ ሀገራት የግብርና ዘርፍ በየዓመቱ በአማካኝ 6% እንዲያድግ ማስቻልና እያንዳንዱ ሀገር በየዓመቱ ለግብርና ዘርፉ የሚመድበው በጀት ከጠቅላላ ሀገራዊ በጀት የ10% ድርሻ እንዲሆን ለማስቻል ነው ተብሏል። በሌላ በኩል ዛሬና ነገ በሚካሄደው 40ኛው የአፍሪካ ህብረት የአስፈጻሚ ምክር ቤት ስብሰባ ላይ 35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የሚቀርቡ ረቂቅ አጀንዳዎች ቀርበው ውይይት እንደሚደረግባቸውና ግብርና ዘርፍ ላይ የሚያተኩረው ፕሮግራም ሪፖርትም እንዲሁ ለመሪዎች ጉባኤ እንደሚቀርብ ሰምተናል። ዜናው የማዕዶት አየለ ነው። በህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተመራ ልዑክ ከደቡብ ሱዳን ፕሬዚደንት ሳልቫኪር ማርዲያት ጋር ውይይት ማድረጉ ተነግሯል። ልዑኩ በዋናነት በኢትዮጵያና ደቡብ ሱዳን አዋሳኝ አካባቢዎች ባለው የጸጥታ ሁኔታ ላይ መወያየቱንና በአዋሳኝ አካባቢ አልፎ አልፎ የሚፈጸሙ የቁም እንስሳት ዝርፊያና የህፃናት ጠለፋ ወንጀሎችን መከላከል በሚቻልባቸው ጉዳዮች መነጋገሩ ተሰምቷል። የመሰረተ ልማት ትስስርን ማጠናከር፣ የድንበር አካባቢ ንግድን ማስፋፋትም ላይ የመከረው ልዑኩ ችግሮች ሲያጋጥሙ የጋራ ፎረም በማቋቋም መፍታት በሚቻልባቸው ሁኔታዎችና የሁለቱን ሀገራት እኩል ተጠቃሚነት ማጠናከር በሚያስችሉ ጉዳዮች ተነጋግሯል ተብሏል። መረጃው ከህዝብ ተወካዮች ምክር ቤት የተገኘ ነው። የእኩለ ቀን ዜናዎቻችንን እየነገርናችሁ ነው። በአፋር፣ ሶማሊያ፣ ደቡብና ኦሮሚያ አንዳንድ ቦታዎች ላይ በተከሰተ የዝናብ እጦት ሳቢያ በገጠመ ድርቅ እስከ መጋቢት 2014 ዓ.ም ድረስ 6.8 ሚሊየን ሰዎች አስቸኳይ የሰብአዊ እርዳታ ያሻቸዋል ሲል ዩኒሴፍ አስታውቋል። ለሶስት ተከታታይ የዝናብ ወቅቶች ምንም ዝናብ አላገኙም የተባሉት አካባቢዎች ላይ በደረሰ የከፋ ድርቅ በርካታ የቤት እንስሳቶችና ሰብሎችን እንዲሁም በመቶ ሺህ የሚቆጠሩ ሰዎች ለችግር ስለመዳረጋቸውም ዩኒሴፍ ተናግሯል። ከዚህ ውጭም በድርቁ ሳቢያ በርካቶች ቀያቸውን ለቀው ወደ ሌላ ቦታ እየተሰደዱ ስለመሆናቸው እንዲሁም ከ100 ሺህ በላይ ህጻናትም በድርቁ ምክንያት ከትምህርት ገበታቸው ስለመነጠላቸውም ለጣቢያችን በላከው መግለጫ አስታውቋል። በዚህ ድርቅ ከተጎዱት የሶማሊያና ኦሮሚያ ክልሎችም 225 ሺህ ገደማ ህጻናትና ከ100 ሺህ የሚበልጡ ነፍሰ ጡሮች አስቸኳይ የተመጣጠነ ምግብ እንደሚያስፈልጋቸው የገለጸው ዩኒሴፍ ባደረገው የመረጃ ጥናት መሰረት እስከ መጋቢት 2014 ዓ.ም ድረስ ወደ 6.8 ሚሊዮን የሚደርሱ ሰዎች አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸው ማረጋገጡን ተናግሯል። ለችግሩ አስቸኳይ መልስ ለመስጠት ከክልሉ ባለስልጣናት ጋር በመሆን አስቸኳይ እርዳታ ለሚሹ ተጎጂዎች ተደራሽ ለመሆን እየሰራ እንደሆነና የ31 ሚሊዮን ዶላር ድጋፍ ለማግኘት እየጣረ መሆኑንም አስታውቋል። በግዢ መዘግየት ሳቢያ እንዳልገባ ሲነገር የነበረው የአፈር ማዳበሪያን ወደ ሀገር ቤት ማጓጓዝ መጀመሩን ከኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት መረጃ ወጥቷል። ለ2014-15 የምርት ዘመን ወደ ሀገር ከሚገባው የአፈር ማዳበሪያ ውስጥ የመጀመሪያው 64670 ሜትሪክ ቶን ማዳበሪያ ከሞሮኮ ጆርፍ ላስፈር ወደብ ተጭኖ ወደ ጅቡቲ ወደብ ከገባ በኋላ የመጫንና የማጓጓዝ ስራውን ማከናወን መጀመሩን ድርጅቱ አመላክቷል። ድርጅቱ አክሎም የአፈር ማዳበሪያውን ከመጫኛ ወደብ ጀምሮ እስከ ሀገር ውስጥ መዳረሻዎች አጓጉዞ በወቅቱ ለአርሶ አደሩ ለማድረስ ከባለድርሻ አካላት ጋር አስፈላጊ የቅድመ ዝግጅት ስራዎችን ማከናወኑም ተገልጿል።
ከሀገር ውስጥ ክንውኖቻችን የመጨረሻው፣ በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ አስተባባሪነት በብሉምበርግ ኢኒሼቲቭ ድጋፍ በ WRI technical እገዛ የብስክሌት መሰረተ ልማት እቅድና ዲዛይን መሪ ሀሳብ ይፋ ተደርጓል። መሪ ሀሳቡ የብስክሌት ኔትወርክ በማሳደግና እርስ በርስ እንዲተሳሰር በማድረግ የብስክሌት መጋራት ስርዓት እንዲኖር ማስቻል እንደሆነ ቢሮው ለአዲስ ነገር በላከው መግለጫ አስታውቋል። የብስክሌት ማቆሚያ ቦታዎችና መሰረተ ልማቶች እንዲኖሩ ከማድረግ ባለፈ በቂ የብስክሌት መለማመጃ ቦታዎች እንዲኖሩ እገዛ ይደረጋልም ተብሏል። ብስክሌትን የትራንስፖርት አማራጭ አድርጎ መጠቀም ዘርፈ ብዙ ጠቀሜታ እንዳለውና ጤናማ ዜጋ ከመፍጠር አኳያም ሚናው የጎላ መሆኑ ተገልጿል። ከዚህ ባሻገር ለተሽከርካሪዎች በዓመት ለነዳጅ ከሚወጣው የዶላር ወጪ ብስክሌትን በመጠቀም ከትራንስፖርት አማራጭነት አኳያም ፋይዳ አለው ተብሏል።